የጋምቤላ ክልል መንግስት ኮሚኒኬሽን ጉዳዮች ቢሮ ትናንት በፌስቡክ ገጹ ባወጣው መግለጫ ኦነግ ሸኔና የጋምቤላ ነጻነት ግንባር ያላቸው ኃይሎች በቅንጅት በጋምቤላ ከተማ ላይ ጥቃት መፈጸማቸውን አመልክቷል። የጋምቤላ ክልል መንግስት ርዕሰ መስተዳደር አቶ ኡመድ ኡጁሉ ዛሬ በተለይ ለዶይቼ ቬለ በስልክ እንደገለጹት በከተማዋ መረጋጋት ተፈጥሯል፣ የጸጥታ ኃይሉ ደግሞ የአሰሳ ስራ እየሰራ እንደሆነ አብራርተዋል።
አሁን መረጋጋት አለ። አሁን ባለው ሁኔታ እስከ አሁን ሰዓት ድረስ መረጋጋት አለ። እዚህም የተወሰኑ ቀበሌዎችም እንቅስቃሴ የጀመሩበት ሁኔታ አለ፣ ወደ ስራ መግባት። ነገር ግን መስራት ያለባቸው ሌሎች ስራዎች አሉ። ምን የገቡ ተደብቆ ሊኖሩ ይችላሉ የሚል ግምትም ስላለ የጸጥታ ኃይሎች ስራ እየሰሩ ነው።
አንድ የጋምቤላ ከተማ ነዋሪም በከተማው መረጋጋት ቢኖርም የህዝብ አገልግሎት መስጫ ተቋማት ስራ አልጀመሩም ብለዋል።
አሁን ያለው ሁኔታ በአጠቃላይ ትላንትና የነበረው አይነት የተኩስ ምልልሶች የሉም። ሰላማዊ ሁኔታዎች ናቸው ያሉ። በአጠቃላይ ከተማዋን ለመያዝ ሞክረዋል የተባሉ ሰዎችም ለቀው ሄደዋል። ነገር ግን ያው እስኪጠራ ድረስ በሚል ከተማ ውስጥ እንቅስቃሴ የለም። ሆቴል ቤቶች፣ መጠጥ ቤቶች፣ ምግብ ቤቶች፣ ሱቆች፣ ፋርማሲ ምናምን ዝግ ናቸው።
የተኩስ ልውውጡ በተካሄደበት የከተማው ክፍል ጠላት ባሉት ኃይል በኩል ከፍተኛ ጉዳት መድረሱን ያመለከቱት አቶ ኡመድ በሁለቱም በኩል የደረሰውን የጉዳት መጠን ግን መግለጽ አልፈለጉም።
03 አካባቢ ነበር ትልቅ ችግር የነበረው። እሱ ለቀው ወደ ኋላ የገቡበት ሁኔታ አለ። ይህንን ያለ ግን የመመለስ እቅድ እንዳላቸው አውቀናል። በተለያዩ መንገድ ለምን ብዙ ከባድ ጉዳት ነው የደረሰባቸው። ምንም ጥንቃቄ የሚያስፈልግም ግን ቁጥሩ መገለጽ ግን መጠነኛ ጉዳት መድረሱ ያው የጦርነት ባህሪ ነው። አብዛኛው ግን እነሱ ነው የተጎዱት። ድሉ የኛ ነው።
ታጣቂዎቹ የክልሉን ርዕሰ መስተዳደር ጽሕፈት ቤት ተቆጣጥረው ነበር እየተባለ የሚነገረውንም ፍጹም ሐሰት እንደሆነ ነው የተናገሩት።
የርዕሰ መስተዳድር ቢሮ አልተያዝም። የትላንትና በ social media የተላለፈው በጣም ውሸት ከእውነት የራቀ ነው። እኔ አሁን ስንነጋገር አሁን ከአንተ ጋር interview ያደረኩ ያሉበት ርዕሰ መስተዳድር ጽሕፈት ቤት ውስጥ ሆኜ ነው። ሁሉም ወሳኝ የሆኑት አመራሮች አንድ ቦታ ነው ያለን። ምንም አልተያዝም። አሁንም ቢሮ ውስጥ ነው ያለው። ምንም የመንግስት መስሪያ ቤት አልተጎዳም። ባንኮቹም ምንም ጉዳት አልደረስም።
አንድ የጋምቤላ ከተማ አስተያየት ሰጭ እንዳሉት የበርካታ ታጣቂዎች አስከሬን ይህ ዘገባ እስከተጠናቀረበት እስከ ቀኑ 5 ሰዓት ድረስ አልተነሳም።
አልተነሳም። የእነሱ ሬሳ ገና ከተማ ነው ያሉ። ዶንቦስኮ አካባቢም ተው ሬሳ በሬሳ አሁን ጎንደር ሰፈር የምትለው ኬር ገበያ ምን ምክር ቤቱ አካባቢ አስፋልት ሬሳ በሬሳ ነው።
የጋምቤላ ከተማ ፖሊስ አዛዥ አቶ ኡመድ ኦኬሎ በበኩላቸው በከተማው የተረጋጋ ሁኔታ መፈጠሩን ጠቁመው የአስከሬን መልቀም ስራ እየተሰራ እንደሆነ አስረድተዋል።
አሁን የከተማ ሁኔታ በጥሩ ሰዓት በቃ ሰው የተንቀሳቀሰ ነው ያለው። አጠቃላይ ሱቆች ምናምን ዝግ ነው እና አሁን ከእስር ቤት እስረኛ ወጥቼ እንትን የተለቃቀመ ነው። ሰው ጋምቤላ ድባቡ ሁኔታውን በአረማዶ አካባቢ ሰላም ነው። ሰው የተንቀሳቀሰ ነው። አሁን ሰው መንቀሳቀስበት ቦታ 03 እና 04 አካባቢ አንዳንድ ያለ ሱቆች ዝግ ነው።
ትናንት ሙሉ ቀን በሚባል ደረጃ የተኩስ ልውውጥ እንደነበር የሚናገሩት አስተያየት ሰጪዎቹ ዛሬ ከነጋ ጀምሮ የጥይት ድምፅ እንዳልሰሙ ነው የገለጹት።
የጸጥታ ኃይሉ ከትላንትና 4 ሰዓት ጀምሮ ትልቅ እንቅስቃሴ ነው ያደረገው። ከተለያዩ ወረዳዎች የነበሩትም በፓትሮል በምን እየመጡ አጠቃላይ ሰላሙን ለማረጋጋት እስከ 4 ሰዓት ነው ከፍተኛ ነገር የነበረው። ከ8 ሰዓት ያለው የማጥራት ሂደት ነው። ከ8 ሰዓት በኋላ ጦርነት ምናምን የሚል ነገር የለም፣ ረገብ ብሏል። የተኩስ ድምፅ ማታ ላይ አልፎ አልፎ በ10 በ20 በ30 ደቂቃ interval ኦች የሚሰሙ ነበሩ። ከዛ በኋላ ግን የመሳሪያ ድምፅ ዛሬ ከነጋ ምንም አይነት የመሳሪያ ድምፅ አልተሰማም።
አለምነው መኮንን ለዶይቼ ቬለ ራዲዮ ባህር ዳር።
በዓለም ታሪክ ውስጥ የተለያዩ ጦርነቶች ተካሂደዋል። የትኛውንም ጦርነት ስናይ ግን ቀውሶችን ካስከተሉ በኋላ አሸናፊ ተሸናፊም ቢኖር መጨረሻ ላይ መቋጫ በሚያገኘው በድርድር ነው። ነገር ግን በተለይ በሰሜን ኢትዮጵያ ያለው በኢትዮጵያ የፖለቲካ ታሪክም እንደዚህ አይነት ጦርነቶች ነበሩ። ስለዚህ ይሄ ከአዙሪቱ ስንቸገር ነበር ማለት ነው።
ይህን አስተያየት የሰጡን በአምቦ ዩኒቨርሲቲ የፖለቲካል ሳይንስና ዓለም አቀፍ ግንኙነት ባለሙያ አቶ ሴኔሳ ደምሴ ናቸው። በሰሜን ኢትዮጵያ እልባት አልባ ሆኖ ስለቀጠለውና ምናልባትም በሰላም ሊቋጭ ይችላል ስለተባለው ጦርነት አስተያየታቸውን ያከሉት የፖለቲካል ሳይንስና ዓለም አቀፍ ግንኙነት ባለሙያው ድርድሩ እንዲሳካ እውነት ላይ ሊመሰረት ይገባልም ይላሉ።
ማንም አካል ወደ ድርድር ሲገባ የራሱ የሆነ ዓላማ ይዞ ይመጣል። የመጀመሪያ አማራጭ ላሳካ የሚፈልገው ይሄ ነው ብሎ ይመጣል ማለት ነው። በፌዴራሉ መንግስት በኩል በ TPLF ም በኩል ይዞ የሚመጡት ይሄንን ነው። ነገር ግን በድርድር ውስጥ ደግሞ ምን አለ፣ ህዝብ የሚፈልገውን፣ ለሀገር የሚጠቅመው፣ ለራሳቸውም ጭምር የሚጠቅመውን ውጤት ሊያመጡ አይችሉም ማለት ነው። ስለዚህ የመጀመሪያው አማራጫችን ላይ ካልተስማማን የሁለተኛው አማራጫችንስ ደግሞ ምን መሆን አለበት ብሎ በዛ ራሳቸውን አሳምኖ ይሄንን ሰጥቼ ይሄንን እቀበላለሁ ብሎ ባህሪያቸውን ባህላቸውን ቀይሮ የሚመጡ ከሆነ ውጤቱ ጥሩ ሊሆን ይችላል።
የአደራዳሪ ሚናም ከተደራዳሪዎቹ በተጨማሪ ጉልህ ሚና የሚኖረው ነው ብለዋል።
እንደ አፍሪካ ህብረት ልዩ መልእክተኛ ሆኖ የተመደቡት ኦባሳንጆ ሁለቱንም ሳይደግፉ፣ ለሁለቱም ኃይሎች ሳያዳላ የተፈለገውን ሰላም ማምጣቱ ላይ ብቻ አትኩሮ ወደዛ የሚወስደውን ሂደቶች በተገቢ ሁኔታ እንዲሄዱ ቁርጠኛ ከሆኑ፣ ከሶስቱ አካላት ውጭ ያሉ actor ኦች ደግሞ በኢትዮጵያ መንግስት በስተጀርባ ማን አለ፣ involve ያደረገው ኃይል አለ፣ ሌላ ፍላጎት ያለው ኃይል አለ ወይ የሚል ጥያቄ መጠየቅ ያስፈልጋል። በአጎራባች ክልሎችም ደግሞ በአማራም ክልል በኩል የሚነሱ ይህንን አሳልፌ አልሰጥም፣ ይህንን አልቀበልም የሚል አይነት tendency የሚኖር ከሆነ አሁንም ድርድሩ challenge ሊገጥመው ይችላል። እነዚህ actor ኦች፣ ተዋናያን በዚህ ውስጥ involve የሚያደርጉ ሁሉ አንዱ የድርድር ባህሪ ሰጥቶ መቀበል፣ compromise ማድረግ ስለሆነ negotiate የሚደረጉ አጀንዳዎች ሊኖሩ ይገባል።
በዚሁ ጉዳይ ሰሞኑን አስተያየታቸውን የሰጡን ሌላው ፖለቲከኛ የትግራይ ዴሞክራሲያዊ ፓርቲ ትዴፓ ምክትል ሊቀመንበር አቶ መስፍን ተስፋዬ የሚደረገውም ሆነ ሊደረግ የታቀደው ድርድር ግልጽነት ሊኖረው እንደሚገባው ነው አስተያየታቸውን የሰጡት።
ግልጽ የሆነ ነገር ድርድር ካለ አንድ በአፍሪካ ህብረት ተወካይ ብቻ የሚያደራድረው ምናምን መሆን የለበትም። ኮሚቴ ሊኖር ይገባል። ሰነዶች ሊኖሩ ይገባሉ።
ሰሞኑን የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ከኢትዮጵያ መንግስት ጋር በሚደረገው ድርድር የትግራይ ሰራዊትን ትጥቅ ማስፈታት ለድርድር አይቀርብም ሲሉ፣ የድርጅቱ ቃል አቀባይ ጌታቸው ረዳ በበኩላቸው በድርድሩ የትኛውም የቀድሞ የትግራይ ግዛት ከትግራይ ውጭ አይሆንም ብለዋል። በሌላ በኩል የአማራ ክልል ፕሬዝዳንት ዶክተር ይልቃል ከፋለ ሰሞኑን እንደገለጹት ለዓመታት ምዕራብ ትግራይ በሚል ሲተዳደር የነበረው የወልቃይት መሬት ለድርድር አይቀርብም። የሆነ ሆኖ የፌዴራል መንግስት ከህወሓት ጋር በስውር ተወያይተዋል መባሉን ትናንት ለህዝብ ተወካዮች ምክር ቤት ማብራሪያ ሲሰጡ አጥብቀው የተቃወሙት ጠቅላይ ሚኒስትር አብይ አህመድ የድርድር ሂደቱን የሚያሳልጥ ኮሚቴ መቋቋሙን ግን በይፋ ነው የገለጹት።
ሰላሙን በሚመለከት ኢትዮጵያ ምን ምን ትፈልጋለች፣ እንዴት ነው የምንነጋገረው የሚለውን ጉዳይ የሚያጠና ኮሚቴ ተቋቁሞ ኮሚቴው ሲያጠና ቆይቷል። እስከዛ ድረስ ምናልባት በሚቀጥሉት 10 15 ቀናት ኮሚቴው ሪፖርት ይዞ ሲቀርብ አንድ፣ ሁለት፣ ሶስት፣ አራት ሲሟሉልኝ ንግግር ማድረግ እችላለሁ፣ በዚያ side ይሄ ይሄ እንዲሟላ እፈልጋለሁ፣ ለሰላም ስል ይሄን ዋጋ ከፍላለሁ የሚል ሀሳብ ሲመጣ ለህዝባችን በግልጽ እናውጃለን።
ትናንት ጠቅላይ ሚኒስትር አብይ አህመድ በህዝብ ተወካዮች ምክር ቤት ተገኝተው መንግስታቸው ጦርነቱን በሰላም ለማብቃት ፍላጎት እንዳለው ካሳወቁ በኋላ በህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ተፈርሞ የተሰራጨው ደብዳቤም በኬንያ መንግስት አሸማጋይነት በሚካሄድ ድርድር ላይ ለመሳተፍ የህወሓትን ዝግጁነት ያስረዳል። በደብዳቤው የኬንያው ፕሬዝዳንት ኡሁሩ ኬንያታ ላደረጉት ጥረት አድናቆቱን የገለጸው ህወሓት በድርድሩ ላይ ለመሳተፍ የሚችል ከፍተኛ የመልእክተኞች ቡድን ወደ ኬንያ መዲና ናይሮቢ ለመላክ ዝግጁ መሆኑንም አመልክቷል። ለዶይቼ ቬለ ዘገባ ስዩም ጌቱ ነኝ ከአዲስ። ትናንት በጋምቤላ ከተማና በምዕራብ ኦሮሚያ ቄለም ወለጋ ዞን ደምቢዶሎ ከተማ እንዲሁም በምዕራብ ወለጋ ግንቢ ከተማ አካባቢ የኢትዮጵያ መንግስትና የአማጽያን ኃይላት ሲዋጉባት እንደዋሉ ነዋሪዎች ለዶይቼ ቬለ ገልጸው ነበረ። የኢትዮጵያ መንግስት ኦነግ ሸኔ የሚለውና የጋምቤላ ነጻ አውጪ ግንባር ጋኔግ ሸማቂዎች ትናንት ማለዳውን በከተማይቱ ላይ በቅንጅት ጥቃት ከፍተው እንደነበርም የጋምቤላ ክልል ኮሚኒኬሽን ጉዳዮች ቢሮ በፌስቡክ ገጹ ዘግቦ ነበር። ይሁንና በዛሬው ዕለት የጋምቤላ ከተማን ጨምሮ ከፍተኛ የተኩስ ልውውጥ የተስተዋለባቸው በተባሉ አካባቢዎች መረጋጋት መኖሩ ነው እየተገለጸ ያለው። የመንግስት ኮሙኒኬሽን አገልግሎት ኃላፊ ሚኒስትር ዶክተር ለገሰ ቱሉ ለዶይቼ ቬለ እንደገለጹት የታጣቂዎቹ የሽምቅ ውጊያ ስልት መከተል ለትላንትናው የጸጥታ ችግር መፈጠር በምክንያትነት ጠቅሰዋል።
ለእግርም ለተሽከርካሪም ለተለያየ ነገር የሚያስቸግሩ አካባቢዎች በመደበቅ ጸጥታ ኃይሉ በዛ አካባቢ ሳስቶ መገኘቱን ሲያረጋግጡ ሾልኮ በመግባት ወይንም ሰርጎ ሰላማዊ ሰዎች መስሎ በመግባት ሰላማዊ ዜጎች ላይ፣ ንብረቶች ላይ፣ የመንግስት ተቋማት ላይ ጥቃት ሲሰነዝሩ ይታዩ ነበረ። አብዛኛው አሁን ከምዕራብ ሸዋ፣ ከሰሜን ሸዋ፣ ከምስራቅ ወለጋም፣ ከተለያዩ ኦሮሚያ አካባቢዎች በህብረተሰቡም ተሳትፎ ጸጥታ ኃይሎችም የተቀናጀ ርብርብ ጥቃት እየተፈጸመባቸው ሲመጣ የተሰባሰቡ ወደ ጠረፍ አካባቢዎች በመንቀሳቀስ እንዲህ አይነት አልፎ አልፎ ደግሞ መንግስት ጸጥታ ኃይሎች በሌሉባቸው አካባቢዎች በማዘናጋት እንዲህ አይነት የሽብር ጥቃት
መፈጸማቸው የታወቀ ነው ማለት ነው። እዚህ አኳያ እንደየአመጣጡ ያው እርምጃ ተወስዷል። ጋምቤላ አካባቢም የተፈጠረው ይኸው ነው። በአብዛኞቹ ተደምስሷል። የቀረው ደግሞ በጫካ ውስጥ የተሽለኮለከ ጠረፍ አካባቢ እንትን የማድረግ ሁኔታ ይታያል። እሱንም የጸጥታ ኃይል እየተንቀሳቀሰ ያጠቃ ነው የሚገኘው።
ጠቅላይ ሚኒስትር አብይ አህመድ ትናንት ለሕዝብ ተወካዮች ምክር ቤት አባላት ማብራሪያ ሲሰጡ ሸኔ ያሉት በኦሮሚያ የሚንቀሳቀስ ታጣቂ ቡድን በከፍተኛ ደረጃ ተመትቶ መዳከሙን አንስተው ነበር።
በዚህ 2 ወር ተኩል significant operation የተካሄደው ኦሮሚያ ክልል ነው። ኦሮሚያ ክልል ከ1,000 ሰው በላይ የሸኔ አባላት ተገለዋል። በ2 ወር ውስጥ በብዙ ሺህ ተማርከዋል።
ዶክተር ለገሰ በምዕራብ ኦሮሚያም በተመሳሳይ መንግስት የጸጥታ ኃይሎች እርምጃ መወሰዱን የገለጹት። ይሁንና ትናንት በትዊተር የመረጃ ማሰራጫ የጻፉት መንግስት ሸኔ ሲል የጠራው የኦሮሞ ነጻነት ጦር ቃል አቀባይ ኦዳ ተርቢ በጋምቤላ በጦራቸው የተፈለገው ዕላማ ተሳክቶ መውጣታቸውንና በምዕራብ ኦሮሚያ ኦፔሬሽን ያሉት ውጊያ መቀጠሉን አውስተዋል። የመንግስት ኮሙኒኬሽን አገልግሎት ኃላፊ ሚኒስትር ዶክተር ለገሰ ቱሉ ግን ታጣቂዎቹ ተመተው መውጣታቸውን ነው የሚገልጹት።
ጋምቤላ አካባቢ ያለው የጋምቤላ ሚሊሻና የጋምቤላ ልዩ ኃይል ነው። ሌላ ኃይል የለም። የፌዴራል ኃይል የተወሰነ የፌዴራል ፖሊስ አለ በአካባቢው። የመጣውም የሸኔ ኃይል የሚባለው ከፍ ያለ ቁጥር የለውም። የክልሉ የጸጥታ ኃይል እና የተወሰነ የፌዴራል ፖሊስ በጋራ ሆኖ ደምስሷል። አካባቢው አሁን በተረጋጋ ሁኔታ ላይ ነው ያለው። ምንም የሚያሰጋ ነገር የለውም። በወለጋም ባልከው ተመሳሳይ ነው።
ጉዳት አልደረሰም በመንግስት ጸጥታ ኃይሎች?
መጠነኛ ሊባል የሚችል ጉዳት ነው። የጋምቤላ ያን ያህል የሚጋነንም አይደለም። የተወሰነ ጉዳት ብቻ ነው። ጸጥታ አካል የመቁሰል እንደዚህ አልፎ አልፎም የተወሰነ በጣት የሚቆጠሩ ሰዎች ካልሆነ ያን ያህል ጉዳት የለም።
በቁጥር ሊገልጹልኝ ይችላሉ?
ጉዳዩ ጠርቶ ሲመጣ እንገልጻለን። ለቀጣይ ይህን ያህል እንደሚባለው እንደሚወራነት አይደለም።
ምንም ቢሆን ያው የነዋሪውን ኑሮ እንቅስቃሴን ገጥቶት ውሏል። በትላንትናው ዕለትም ቢሆንና የነዋሪዎች መደበኛ ህይወትንም አውከዋል ማለት ይቻላል እና ቀድሞ መከላከል አይቻልም ነበር።
ምንድነው የህብረተሰቡን እንቅስቃሴ ገጥቷል አሉም የተወሰነ የሰዓታት ነው። 1 ሰዓት የ2 ሰዓት ግርግር ነው የፈጠሩት። እነዚህ ኃይሎች ያው በባህሪያቸው ያው ሽምቅ እንቅስቃሴ መፍጠር ስለሆነ አልፎ አልፎ ማጋጠሙ አይቀርም። ስለዚህ ይሄ ጠንካራ የህብረተሰቡንም ተሳትፎ ይጠብቃል። እንደዚህ አይነት ሁኔታም ተፈጥሮ አይታወቅም። ጋምቤላ አካባቢ ሸኔና ገህነን የሚባል ተጣምሮ አያውቁም። ስለዚህ ይህም አንዱ መዘናጋት ፈጥሮ ሊሆን ይችላል። ዞሮ ዞሮ ጥሩ ትምህርት ሰጥቷል። ቀጣይ እነዚህ እየተፈቱ ይሄዳሉ።
ዶክተር ለገሰን መንግስት ከህወሓት ጋር ለመደራደር ኮሚቴ ማዋቀሩን የገለጸው በሌሎች አካባቢዎች የሚገኙ ታጣቂዎችንም ያካትት እንደሆን ጥያቄ አቅርቤላቸዋለሁ።
ትላንትና ጠቅላይ ሚኒስትሩ እንዳሉት አጠቃላይ ሀገሪቷ ሁሉም አካባቢ ሰላም እንዲመጣ እንዲረጋገጥ፣ ኢትዮጵያ ወደ ምርት ተግባር ብቻ ትኩረት እንደምታደርግ፣ ይሄን እንደምትሻና ከዚህ ውጭ ሌላ ተልዕኮም ዓላማም እንደሌላት ተቀምጧል። ከዛ ባለፈ ድርድሩ ከነማን ጋር ይደረጋል፣ እንዴት ነው የሚፈጸመው የሚለው መነሻ ሊያቀርብ የሚችል ኮሚቴ ተደራጅቷል። ያ በሚያመጣው ጉዳይ ላይ ተመስርቶ የሚወሰንና ቀጣይ የሚታይ ነው የሚሆነው።
ለዶይቼ ቬለ ዘገባ ስዩም ጌቱ ነኝ ከአዲስ።